ማካቴዩ ማካቴዩ።
የተከበራችሁ ክቡራን የማካቲዩብ ቤተሰቦች፣ ሰላምና ጤና እንዲሁም የኢትዮጵያን ከፍታ እየተመኘው ዛሬ ወደ ያዝኩላችሁ አሳዛኝ መረጃ ልሻገር። ጋዜጠኛ ግሩም ተክለ ሃይማኖትን በቅጽል ስሙ የድምፅ አልባው ስደተኛ ድምፅ በመባል የሚጠራው ለበርካቶች አንደበት የሆነው ጋዜጠኛ ዛሬ ችግሩ በቤቱ ለዛውም በልጁ እናት ሲገጥመው ሰሚ አጥቶ ዝምታን መርጧል። የተከበራችሁ ክቡራን፣ ጉዳዩ እንዲህ ነው። ለስደተኛ ወገኖቿ ስትሟገት የኖረችው ባለፈው ሳምንት በየመን ከዚህ ዓለም በሞት የተለየችው ፀሐይ በየነ አስከሬን እየተንከራተተ ነው። ፀሐይ በየነ በየመን ሰንዓ ባለፈው ሳምንት ነበር ከአሰሪዎቿ ጋር በታዋቂው ናጂ ጁዲ ሆቴል ውስጥ በመዋኘት ላይ ሳለች ሕይወቷ ያለፈው። ይሁንና በመዋኛ ስፍራው ውስጥ በተከሰተ የትንፋሽ መቆራረጥ አደጋ ወደ ሕክምና ብትወሰድም በሕይወት ልትቆይ የቻለችው ለ13 ቀናቶች ብቻ ነው። እሱንም በሰው ሰራሽ ኦክስጅን ብቻ በመታገዝ። በእርግጠኛ ፀሐይ በየነ ማረፏ ከተረጋገጠ በኋላ የሕክምና እርዳታ ስታገኝበት የነበረው ሆስፒታል ሽራ አርባጥ የአስከሬን ማቆያ ስለሌለኝ የአስከሬን ማቆያ freezer ወዳለው ሆስፒታል አስከሬኑን አዛውሬዋለሁ በማለት ያሳውቅ እንጂ አስከሬኑ የተቀመጠበት ሆስፒታል በበኩሉ 1,600,000 የየመን ሪያል ካልተከፈለኝ አስከሬኑን አልሰጥም ማለቱን በየመን asylum ስደተኛዎች ተጠሪ ነኝ የሚለው አቶ ስልጣን ጀማል ተናግረዋል። በሌላ በኩል ተገቢውን ክፍያ መክፈል ያለበት ባለ ሆቴሉ ነው የሚለው የየመኑ NHCR ጠበቃ ሚስተር ሐምዛ ሲሆን ጉዳዩን በአስቸኳይ ሲመለከተው የነበረው ፍርድ ቤት ለውሳኔ ቀጣይ ቀጠሮ ሰጥቷል። በተመሳሳይ UN እንዲሁም የስደተኞች ተወካይ በፀሐይ ሞት ጉዳይ ላይ የሚያነሱት ጥያቄ አለ። ሆቴል ናጂ ጁዲ በወቅቱ አደጋው ሲከሰት የመዋኛ ስፍራ አደጋ ተከላካይ ዋናተኞችን ከመስጠም የሚታደግ ሰራተኛ በቦታው ባለማሰለፉ ነው ለአደጋ የተጋለጠችው፣ በኋላም ለሞት የተዳረገችው። ስለዚህ ካሳ መክፈል ተገቢውንም ወጪ መሸፈን ያለበት ሆቴሉ ነው በማለት ያነሳሉ። የሆነው ሆኖ በመላው አረብ ዓለም ለወገኖቿ ድምጿን ስታሰማ ለኖረችው ኢትዮጵያዊት ምላሹ ከንፈር መምጠጥና ነፍስ ይማር ብቻ መሆኑ አሳዛኝ ክስተት ነው። በሀገር ቤት በሐዘን ተቆራምዶ የሚገኘው የፀሐይ የልጁ አባት ጋዜጠኛ ግሩም ተክለ ሃይማኖት ለዚህ ጉዳይ ከሐዘኔታ በቀር ዝምታን መርጧል። ጋዜጠኛ ግሩም ተክለ ሃይማኖት የድምፅ አልባው ስደተኛ ድምፅ በሚል ቅጽል ለበርካቶች አንደበት በመሆን ቢታወቅም ዛሬ በሱ ክፉ አደጋ ግን አለሁ የሚለው አልተገኘም። የፀሐይ አስከሬንም ማረፊያ አጥቶ እየተንከራተተ ይገኛል። የተከበራችሁ ክቡራን የማካቲው ቤተሰቦች፣ ለዛሬ ያስኩላችሁ አጠር ያለ መረጃ ይህን ይመስላል። ከዚህ በኋላም የምሰራቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ subscribe እያደረጋችሁ የደውል ምልክቱን መንካት እንዳትረሱ እያልኩ እኔ በዚሁ ልሰናበታችሁ። በሌላ አዲስና ትኩስ መረጃ ዳግም እስከምንገናኝ ሰላም።